ሁሉ ይጠቅመኛል። ጥሩ ነገር ነው ኢንዶሚ።
ማን ነው እንደዚህ ያለሽ?
እውነት እውነት መንግስት ኢንዶሚ ጥሩ ነው ብሏል።
ማን?
መንግስት ኢንዶሚ ጥሩ ነው ብሏል።
መንግስት መቼ ነው እንደዛ ያለው? ንገሪኝ፣ መቼ ነው እንደዛ ያለው መንግስት?
ትላንትና።
በቴሌቪዥን ነው? ምን አለ?
ኢንዶሚ ለሊት ጥሩ ነው ብሏል።
ስለዚህ
ለምን አይቀቅልልኝም?
ሆድሽን ያምሻል።
ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍርፍ ይበልልኝ። ሀገራችንን ሰላም ያርግልን። እንደተለመደው ለሀገራችን ፍቅርን፣ አንድነትን እየተመኘሁኝ ከፈጣሪ የሚመጣውን ነገር እየጠበቅኩኝ ለሀገራችን ሰላምን፣ እርቅን እንዲያወርድልን ጸሎቴን እያደረግኩኝ ዛሬ ደግሞ ትንሽ እስከ ዛሬ ድረስ ይህን ሰሞን የምሰራቸው ቪዲዮዎች በሀገር ዙሪያ ያሉ በጣም የሚያሳዝኑ ቪዲዮዎች ነበሩ። ዛሬ ግን እስኪ ትንሽ ፈገግ የሚያስብል ከቲክቶክ ላይ የወሰድኳቸውና ትንሽ ፈገግ ያደረጉኝ ቪዲዮዎች አሉና በዚህ አጋጣሚ ብዙ ቲክቶክ የሌላቸው ሰዎች ስላሉ፣ ዩቲዩብ እየተጠቀሙ ግን ቲክቶክ የሌላቸው ሰዎች ስላሉ ለነሱ እኔን ፈገግ ያስበለኝን ነገር ለእናንተም ይዤላችሁ መጥቻለሁ ማለት ነው። በጣም በሚገርም ሁኔታ በቃ እኔ የሌለ ነው ያሳቀኝ ማለት ነው። በጣም እውነት እስካሁን ድረስ ራሱ ካየሁትኝ ሰዓት ጀምሮ እውነት ዝም ብሎ ያስቀኛል ያየሁት ነገር ማለት ነው። አንደኛው አዳራሽ ውስጥ ሆነው በጠ ጀምሮ በጠ የጨረሰው አንድ ፓስተር አለ። እስኪ ሐዋርያው ማን ነው የሚሉት እሱን እንይና እንመጣለን ማለት ነው። እስኪ እሱን እንይ መጀመሪያ።
ላገልግል።
ወይ ጉድ! ወይኔ እናቴ፣ ወይኔ ለዛሬ ስቄ አላውቅም።
ከሐዋርያው እስራኤል ጋር ያገለግላል።
ወይኔ እናቴ፣ ኧረ ወይኔ በፈጣሪ እውነት እንደ ዛሬ ስቄ እንደ ዛሬ ስቄ እውነት ግን ጴንጤዎች ባይኖሩ በማን ነበር የምስቀው? ወይኔ ሮጠ እኮ ፈረጠጠ። ወይኔ በፈጣሪ ዛሬ ቀን መቼም ፈታ እንደሚያደርጋችሁ ተስፋ አደርጋለሁ። ይህ ቪዲዮ ማለት ነው። ወይኔ እናቴ እንግዲህ አይታችሁታል፣ እየሮጠ በጣሪያ ላይ ሁላ። አሁን በእሱ ቤት እንግዲህ መንፈስ ቅዱስ ቀርቦት ነው። ያ ደግሞ አሽቃባጭ አብሮት ያለው Jesus Jesus ይላል። ወይኔ ወይኔ ዛሬ ቀን በሳቅ መሞቴ ነው ማለት ነው። እና በጣም ነው የገረመኝ የዚህ ሰውዬ ነገር ማለት ነው። በጣም አስቆኛል፣ ፈታ አድርጎኛል ነው። በእንዲህ ሲጀመር በጣም በእነዚህ የተነሳ ነው ሀገራችንን ከፈጣሪዋ ጋር የምትጣላው ማለት ነው። እውነት ለመናገር ከሆነ እንደዚህ አይነቶቹን ሲሆን ሲሆን መንግስት እየሰበሰበ ደዴሳ ቢያወርድልኝ ጥሩ ነበረ። ግን መንግስት check ም pick ም አላረጋቸውም ማለት ነው እንጂ እውነት እውነት በእንደነዚህ አይነቱ መጥተው ነቢ ነን እኛ፣ ኢየሱስ ነን እኛ፣ እንዲህ ነን እያሉ እራሳቸውን ከፈጣሪ ጋር እያወዳደሩ አዳራሽ ከፍተው እስክስታና ይሄ የወላይተኛ ጭፈራ እንዲህ እንዲህ እያሉ እየጨፈሩ ያመጡብን መቅሰፍት ነው ይሄ ሀገራችን ላይ ማት እየወረደ ያለው ማለት ነው። ማት አናታቸው ላይ ይውረድና ግን እውነት በጣም አስቆኛል ማለት ነው። በጣም እንዴት ጣጣ ጦጦ ጤጤ ጣጣ ጤጤ ጦጦ። ኧረ ወይኔ ቁም ነገር ግን እነዚህ ጴንጤዎችና እነዚህ ነቢ ነኝ ባዮች እነ እዩ ጩፋ፣ እነ እስራኤል ዳንሳ፣ እነዚህ አሁን ያያችሁት እነሱ ባይኖሩ ኖሮ እውነት በማን እንስቅ ነበር? በማን ፈታ እንል ነበር? ያሁን በዚህ ዘመን እንባችን አልደርቅ ባለበት ዘመን እነዚህ ሲመጡ ትንሽ ፈገግ ያደርጉናል። ብቻ አስቆኛል ማለት ነው። አሁን ደግሞ ወደ ሁለተኛ ቪዲዮ እንሂድ። የሁለተኛ ቪዲዮ ደግሞ በቃ ህፃኗ ልጅ በጣም አሳዝናኛለች እያለቀሰች ማለት ነው። በጣም ደስ የምትል ህፃን ልጅ ናት። ግን የገረመኝ ነገር ምንድን ነው እዛ ላይ ኢንዶሚ ስትባል መንግስት ፈርጦ ለህፃን ልጅ ኢንዶሚ ጥሩ ነው ብሏል ብላለች። እስኪ እንያት እሷን ደግሞ እስኪ እንምጣ። በማርያም በጣም ደስ የምትል ህፃን ናት። እውነት።
ኢንዶሚ እኮ ለእኔ ይጠቅመኛል። ጥሩ ነገር ነው ኢንዶሚ።
ማን ነው እንደዚህ ያለሽ?
እውነት እውነት መንግስት ኢንዶሚ ጥሩ ነው ብሏል።
ማን?
መንግስት ኢንዶሚ ጥሩ ነው ብሏል።
እውነት ደስ ትላለች።
መንግስት መቼ ነው እንደዛ ያለው?
እንደዚህ አይነት ልጅ እንደው የምትጣፍጥ ልጅ ናት። አንደበቷ ራሱ ደስ ይላል።
ንገሪኝ፣ መቼ ነው እንደዛ ያለው መንግስት?
ትላንትና።
መንግስት ኢንዶሚ ለህፃን ልጅ ጥሩ ነው ብሏል።
በቴሌቪዥን ነው? ምን አለ?
ኢንዶሚ ለልጅ ጥሩ ነው ብሏል።
ስለዚህ
እኔ በጣም ነው የወደድኳት ማለት ከሚጠበቀው በላይ ነው የወደድኳት።
ሆድሽን ያምሻል።
እኔም by the way የእሷ እኩያ አንድ ልጅ አለችኝ ማለት ነው። እና በጣም እኔ እንጃ በጣም ነው የወደድኳት ይቺ ልጅ። እኔ እንጃ ለምን እንደሆነ አላውቅም። ምላሷ፣ ንግግሯ በቃ ደስ የምትል ህፃን ልጅ ናት ማለት ነው። እግዚአብሔር ያሳድግሽ የኔ ማር፣ እንደው ድግ ብለሽ ሀገራችንም ጥሩ ሆና ለእናንተ የምናስረክበው ሀገር ንጹህ ኢትዮጵያ እንድትሆን ምኞቴ ነው ማለት ነው። አሁን ደግሞ ወደ ለየት ያለ ነገር ነው። ይሄ ደግሞ ይሄ ቪዲዮ እውነት በጣም የሚያሳዝን ነው። ማለት የሚያሳዝን ስላችሁ የሚያስከፋ ወይ ደግሞ የሚያስለቅስ ነገር አይደለም። ደስ የሚል ነው። ስራ ክቡር ነው። ግን እስኪ ልጅቷን እያትና ከዛ በኋላ ደግሞ እኔ ወደ ሀሰብኩት ሀሳብ ምን መልእክት ላስተላልፍ እንደፈለኩኝ እነግራችኋለሁ ማለት ነው። ልጅቷን እያት።
ቻል አርገውና እስቲ ልወዝወዘው በአገሬ እስክስታ።
እውነት ጎበዝ ልጅ ናት። በጣም የምትደነቅ ልጅ ናት። ሲጀምር እኛ ሁላችንም በአረብ ሀገር ያለነው ልጆች በጣም በስራችን ማለት ነው እንደዚህ ሆነን ሰርተን ነው ቤተሰብ የምንረዳው፣ እንዲህ ሆነን ሰርተን ነው ልጆቻችንን የምናሳድገው፣ እንዲህ ሆነን ሰርተን ነው ለእናቶቻችንና ለአባቶቻችን የምንደርሰው ማለት ነው። በዛው ልክ ደግሞ ይህንን እኔ አሁን ላስተላልፍ የፈለኩት መልእክት ምንድን ነው? እቺ ልጅ እንደምታዩት በጣም ብዙ የሚታጠብ ዕቃ አለባት። ይሄ ነገር ሁልጊዜ ነው፣ የዛሬ ብቻ አይደለም ማለት ነው። እኛ አረብ ሀገር በሰው ቤት የምንሰራ ልጆች በቃ ይሄ ነው ውሏችን፣ አዳራችን ማለት ነው። በጣም ስራ ያለበት ቤት አለ። ልክ እንደዚች አይነት ቤት እኔ እንደምሰራበት ቤት እውነት ከሚጠበቀው በላይ ማለት ነው ስራ አለና በጣም ይገርማል። ግን ይህንን እንኳን እያዩ ማለት ነው እናንተ እኔ ዛሬ አሁን ለእቺ ልጅ ያቀረብኳትኝ ወይ ደግሞ እቺ ልጅ ዛሬ ይዤላችሁ እየመጣሁት ለምንድን ነው፣ ብዙ ወንዶች ከአረብ ሀገር ከምትመጣ ሴት ገንዘብ ያጭበረብራሉ፣ ወይ ደግሞ በኢንተርኔት ያቋትና ወይ ደግሞ በ social media hi ብሎ በቴሌግራም ይገባና ምናምን ያናግራትና እንደኛ አይነቱ ሰው ሀገር ላይ የሚሰራ፣ በተለይ ደግሞ በሰው ቤት ውስጥ 24 ሰዓት ቤት ውስጥ ቁጭ ብሎ ለሚሰራ ሰው ሰው መተዋወቅ ማለት ትልቅ ነገር እንደ ትልቅ ነገር ነው የምንቆጥረው ማለት ነው። በቃ የልባችንን የሚረዳን የልባችንን የምናወራው ሰው እንፈልጋለን። በተለይ እንደዚህ ባል የሌላቸው ወይ ፍቅረኛ የሌላቸው ምናምን ማለት ነው። አብዛኞቹን እየተበሉ ያሉት ገንዘባቸው እነዚህ ፍቅረኛ የሌላቸው ደግሞ ባል የሌላቸው ናቸው፣ ያላገቡት ማለት ነው። እንደዚህ እየተጀናጀኑ ምናምን ከዛ ቀስ እያለ ብራቸውን ይበላቸዋል። እንደዚህ ሆና ሰርታ ከምታመጣ ሴት ብር መብላት በጣም ይከብዳል። እና እባካችሁ ወንዶቻችን፣ እባካችሁ ስለ ጉልበታችሁ አምላክ ከአረብ ሀገር ከምትሰራ ሴት ገንዘብ አትብሉ፣ ገንዘብ አትብሉ። ሁለተኛ ነገር ደግሞ የአረብ ሀገር ሴት ለትዳር አትሆንም ብላችሁ የአረብ ሀገር ሴት ብላችሁ ቅጽል ስም ሰጥታችሁናል ማለት ነው። ባይገርማችሁ ግን እኛ እናትና አባቶቻችን የጠሩን ጽድት ያለ ስም አለን ማለት ነው። ሁላችንም ፓስፖርታችን ላይ የተጻፈ፣ ከሀገራችን ላይ ስንወጣ ይዘን የወጣ ነው እናትና አባቶቻችን ያወጡልን ስም አለን ማለት ነው። ስም እያለን የአረብ ሀገር ሴት ብላችሁ ትጠሩናላችሁ። Already ስራ አያሳፍርም። የአረብ ሀገር ሴት ሆኖ ሰው ቤት ግርድና ተቀጥሮ መስራት ነውር አይደለም። ነውሩ እኛ እየሰራን የምናመጣውን ገንዘብ ሀገራችሁ ላይ ቁጭ ብላችሁ ልባችሁን ጩቤ አርጋችሁ ምላሳችሁን ቅቤ አርጋችሁ ገንዘቦቻቸውን የምትበሉ የኢትዮጵያ ወንዶች እናንተ ናችሁ የምታሳፍሩት ማለት ነው። እቺ ልጅ እንደዚህ ሆና እየሰራች ነው።
እኛ ሁላችንም ገንዘባቸውን የተበሉት እኔ በእርግጥ አምጡ እንጂ እንኳ አላቅም ማለት ነው። ግን አሉ ብዙ ሴቶች even ሳሚ ሚዲያ ላይ እየወጡ እያለቀሱ ገንዘቤን በላኝ ምናምን የሚሉ ማለት ነው። እና እባካችሁ ወንዶቻችን እየተሳሰብን የኢትዮጵያኖችን ሴቶች በተለይ በአረብ ሀገራት ተገርደው የሚያመጡትን ገንዘብ አታጭበርብሩ፣ አትብሉ፣ ስልክ አትጥለቡ፣ ስልክ አትዘዙ፣ iPad፣ ላፕቶፕ እያላችሁ ገንዘባችሁን አትጨርሱ። አለሁልሽ ቤት ማሰሪያ እንስ ስትመጫ ገባሻለሁ። በአረብ ሀገር ሴት እንደ ሻማ ቀልጣ ባመጣችሁ ገንዘብ ሁላችሁም ማለት ነው አብዛኞቻችሁ ብራቸውን ወስዳችሁ እያገባችሁ በገዛ ቤቷ ገንዘቧን ከስክሳ አምናክ ብር ልካህ በሰራኸው ቤት ሌላ ሴት ይዛችሁ እየገባችሁ ነው ማለት ነው። ይሄ ደግሞ ተገቢ አይደለም። እያሰባችሁ ከእናንተም ብሶ ደግሞ እዚህ አረብ ሀገር መጥተው ወይ በንጋሊ ሲያገቡ ወይ ፓኪስታን ሲያገቡ ወይ ደግሞ የሀገሩን ዜጋ ሲያገቡ ምናምን እናንተ እየመጣችሁ ሴቶቻችንን ትላላችሁ። መጀመሪያ ፍቅር መስጠት ወቁ። እኔ እንደዚህ የምለው ሁሉንም ወንዶች አይደለም፣ አሉ በጣም እግዚአብሔር የባረካቸው ለእኛ የሚያስቡ የሚጨነቁ ወንዶች አሉ። ግን 50% አጭበርባሪዎች ናችሁ። የሴት ገንዘብ ትበላላችሁ፣ ጅቦች ናችሁ ማለት ነው። ስለዚህ እባካችሁ ብንከባበር መልካም ነው። እንደዚህ ሆነን የምናመጣውን ገንዘብ ለመብላት አትሩጡ ማለት ነው። እያሰባችሁልን የአረብ ሀገር ሴት ሻማ ናት። እየቀለጠች ለቤተሰቦቿ ትኖራለች፣ እየቀለጠች ለልጆቿ ለሀገሯ ትኖራለች ማለት ነው። ሁላችሁም ግን እዛ ኢትዮጵያ ውስጥ ያላችሁ 50% ወንዶች አጭበርባሪዎች፣ ሌቦችና እነ እንብላው ናችሁ፣ ኪስ አውላቂዎች ናችሁ ማለት ነው። ስለዚህ ተከበሩ። እንደዚህ ሆነን የምናመጣውን ገንዘብ አትብሉ ለማለት ነው ዛሬ የመጣሁት ማለት ነው ውዶችዬ። መልእክቴ ለኢትዮጵያ ወንዶች፣ ለሚያጭበረብሩ ወንዶች ይደርሳል ብዬ ተስፋ አደርጋለሁኝ። ያው በለቀኳቸውም ከቲክቶክ ላይ አምጥቼ በለቀኳቸው ቪዲዮዎችን ፈታ ዘና እንዳረኳችሁ ተስፋ አደርጋለሁኝ። ቪዲዮዬን እስከ መጨረሻው በማየት like፣ comment፣ share በመስጠት ቤተሰብ እንድትሆኑ ምኞቴ ነው ማለት ነው። ለዛሬ ያመጣሁላችሁ የነበረ ሰላም ሁኑልኝ። Bye። እወዳችኋለሁ።